ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 12 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ የተቀናጀ ጥቃትና ተስፋ የቆረጠው አገዛዝ የዘር ጥላቻ ቅስቀሳ፣ የትጥቅ መፍታቱ ድራማ፣ የወሎ የድሮን ጥቃት፣ የፋኖ ቤተሰብ እስር፣ ኢትዮጵያና የሶማሊያ ጉዞ፣ ኔታንያሁና የእስር ማዘዣ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ሸዋ ዕዝ ሁለት ክፍለ ጦሮች ግንባር በመፍጠር በአብይ አገዛዝ ስልጣን አስጠባቂ ጦርና ባንዳዎች ላይ የተቀናጀ ጥቃት በመሰንዘር ድል መቀዳጀታቸውን አስታወቀ። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦርና ነጎድጓድ ክፍለ ጦር በጥምረት በሰሩት ልዩ ኦፕሬሽን ሸዋ ጠቅላይ ግዛት አሳግርት ወረዳ ራሱን ጥምር ኃይል ብሎ በሚጠራው አገዛዝ ወንበር አስጠባቂ ቡድን ላይ ዛሬ ህዳር 12 ቀን 2017 ዓ.ም የወሰዱትን ጥቃት ተከትሎ ድል መቀዳጀታቸውን አስታውቀዋል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ እዝ ሁለቱ ከሰምና ነጎድጓድ ክፍለ ጦሮች በጥምረት ዛሬ ህዳር 12 ቀን 2017 ዓ.ም መነሻውን በቀድሞ አጠራሩ ተጉለትና ቡልጋ አውራጃ በአሁኑ አጠራር ሰሜን ሸዋ ዞን አሳግርት ወረዳ ጊና አገር ከተማ በማድረግ መድረሻውን ደግሞ አሳግርት ጥደሽ ከተማ በማድረግ የአማራ ፋኖ ሸዋ እዝ ፊት አውራሪ አስማረ ዳኘ ብርጌድን ደመስሳለሁ በሚል በቀቢጸ ተስፋ ያለ የሌለ ኃይሉን አግተልትሎ የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት የተሰለፉት ባንዳዎች ላይ የተጠናከረ ጥቃት ተሰንዝሮ ጉዳት ማስተናገዳቸው ታውቋል። ዋና የጦር አዛዥ በሆነው ኢንጂነር ባዩ አለባቸው የሚመራ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኘ ብርጌድ የመጣውን የጠላት ኃይል ከፊሉን ወደ አፈርነት ሲቀይር የተቀረው ኃይል ተበታትኖ በጫካ መሸሹን የአማራ ፋኖ በሸዋ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ አስታውቋል። የጠላት ኃይል ያልጠበቀውን ጉዳት ማስተናገዱን ተከትሎ በየጫካው እየሸሸ መሆኑን ያየው ተጨማሪ ኃይል ከጊናገር ከተማ አግተልትሎ ሊያመጣ የሞከረ ቢሆንም አይበገሬዎቹ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ አባላት ለወንድሞቻቸው እንደ አቦ ሸማኔ ተወርውረው በመድረስና በቆረጣ በመግባት መብረቃዊ ጥቃት በመሰንዘር ጠላትን ብትንትኑን ማውጣታቸውን ይዞት የመጣው ፓትሮልና ሌሎች ተሽከርካሪዎች እንዲቃጠሉ የተደረገ ሲሆን የአገዛዙ ዙፋን ለማስጠበቅ ብሎ ያለቁ የሰራዊቱ አባላትን አስከሬን በሁለት አይሱዚ ጭኖ ጠላት ተመልሶ ለመፈርጠጥ መገደዱንም ይኸው መግለጫ አስታውቋል። ጦርነቱ አሁንም በወረዳው በተለያዩ ቀበሌዎች እየተካሄደ ሲሆን ተጨማሪ መረጃ እናወጣለን በማለት የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ አስታውቋል።
በኦሮሚያ ክልል የተለያዩ አካባቢዎች በመንግስት የጸጥታ ኃይሎች ለወታደራዊ ስልጠና በግዳጅ የሚመለመሉ ወጣቶች ቁጥራቸው በከፍተኛ እየጨመረ መምጣቱ ተገለጸ። ማንነታቸው እንዳይገለጽ የጠየቁ ነዋሪዎች ለአዲስ ስታንዳርድ መጽሔትም እንደነገሩት በሰሜን ሸዋ ዞን የያያ ጉለሌ ወረዳም የፈታል ከተማ ነዋሪዎችን እና አርሶ አደሮችን ጨምሮ ከ250 በላይ ሰዎች በግዳጅ ወደ ወታደራዊ ስልጠና መወሰዳቸውን ተናግረዋል። የግዳጅ ምልመላ መድረግ ከመጀመሩ በፊት በፈታል ከተማና በአካባቢው በሚገኙ ቀበሌዎች በወጣቶች ለውትድርና ስልጠና በበጎ ፈቃደኝነት እንዲመዘገቡ ማስታወቂያ መውጣቱን ያወሱት እማኞች፣ ሆኖም ግን ፈቃደኛ የሚሆን ሰው ባለመገኘቱ የመንግስት የጸጥታ አካላትም ከአካባቢው ባለስልጣናት ጋር በመተባበር ግለሰቦችን በግዳጅ ማፈስ መጀመራቸውን ተናግረዋል። ወጣቶች በግዳጅ መያዝ ባለፈው ሳምንት በኮቻ ጎላላና ላሚን ጨምሮ በ19 ቀበሌዎች ውስጥ መከናወኑን እማኞቹም ጠቅሰዋል። ለገበያም ስራ ወደ ፈታል ከተማ ሲጓዙ የነበሩ ወጣቶችም ተይዘው ወደ ፈታል ከተማ ከተወሰዱ በኋላ ወደ ወታደራዊ ማሰልጠኛ ካምፖችም ተግዘዋል ያሉትም እማኞችም ከፊሉ ለመከላከያ ሰራዊትም ስልጠናም ሲወሰዱ፣ ሌሎች ደግሞ ወደ ሚሊሻ ካምፖችም ተወስደዋልም ብለዋል። በተጨማሪም በያያ ጉለሌ ወረዳም በርካቶች በግዳጅ መያዝን በመፍራትም በወረዳው ገጠራማ አካባቢዎች ወጣቶችን ለውትድርና በማሰልጠን ላይ ከሚገኙት ከመንግስት ኃይሎችና ከኦሮሞ ነጻነት ሰራዊት አባላት ጭምር እየተደበቁ እንደሆነም ተናግረዋል። በተመሳሳይ በጅማ ዞን ሰጠማ ወረዳም የግጦሽ ቦታም ለባለ ሀብቶች መሰጠቱን የተቃወሙ ግለሰቦች በቁጥጥር ስር ውለው ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ የተጠየቁበትም ሲሆን መክፈል የማይችሉም ከሆነ ግን ወታደራዊ ግዳጅ እንደሚጠብቃቸው ነዋሪዎችም ለመጽሔቱም ተናግረዋል። ስማቸው እንዳይጠቀስ የጠየቁ የከተማዋ ነዋሪም ተቃውሞን ተከትሎ ወንድማቸውን ጨምሮ ከ20 በላይ ሰዎች በሰጠማ ወረዳም ፖሊስ ጣቢያ መታሰራቸውን ገልጸው እያንዳንዱም እስረኛን ለማስለቀቅም ፖሊስም ከ60 ሺህ እስከ 70 ሺህ ብር እንደጠየቀም ተናግረዋል። ገንዘብ መክፈል ያልቻሉት ደግሞ ወደ ጅማ ዞን ተዘዋውረው ወደ ወታደራዊ ማሰልጠኛ ካምፖችም እንደሚላኩም ተናግረዋል። ወንድሜን ከሰጠማም ፖሊስ ጣቢያ ለማስፈታት 60 ሺህ ብር መክፈል ነበረብኝ ያሉትም እኚሁ እማኝ በሌሎችም የወረዳው አካባቢዎች ወደ ገበያ የሚሄዱ ሰዎች ሳይቀር ሚሊሻዎችና የወረዳው የስራ ኃላፊዎች ተባብረው ለወታደራዊ ግዳጅም ያግዟቸዋልም ሲሉ ተናግረዋል። የኦሮሚያ ክልላዊ መንግስት በበኩሉ ባለፈው አርብ ህዳር 6 2017 ዓ.ም ባወጣው መግለጫ የመንግስት የጸጥታ ኃይሎች ለገንዘብ ሲባል በሚካሄዱ አፈናዎች ላይ ተሳታፊ ሆነዋል የሚለው ክስም መሰረተ ቢስና ፕሮፓጋንዳም ስም ማጥፋት ነው ሲልም አስተባብሏል። ይህ አይነቱ የስም ማጥፋትም ተግባር የጸጥታ አካላት የህዝቡን ሰላም ለማመለስ የከፈሉትን መስዋዕትነት የሚጎዳና ታሪካዊ ተጠያቂነት ጭምር የሚያስከትል ነው ሲል መግለጫው አቋሙን ገልጿል። በኦሮሚያ ክልል የሚገኙ ነዋሪዎች በመንግስት የጸጥታ አካላትም የሚፈጸሙ አስገዳጅ አፈሳዎችን ሲደርስባቸው ይህ የመጀመሪያ አለመሆኑን አዲስ ስታንዳርድ አውስቷል።
የአማራ ፋኖ በጎጃም ፋኖን አፍናለሁ በሚል የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር በስድስተኛው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ ያልጠበቀውን ጉዳት ማስተናገዱና ሙትና ቁስለኛ መሆኑን አስታወቀ። የአማራ ፋኖ በጎጃም በዛሬው ዕለት ህዳር 12 ቀን 2017 ዓ.ም የስድስተኛው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ የጠላት ኃይልን ከስናን ወረዳ ዋና ከተማ ረቡዕ ገበያ ወጥቶ ፋኖን አፍናለሁ ብሎ በማሰብ መስቴት ወደሚባል ቦታ እየሄደ እያለ ጀግኖቹ የስናን አባጅሜ ብርጌድ ፋኖች ወደ ጠላት በመሄድ ከረቡዕ ገበያ እንደወጣ ወይንዬ ከሚባል ቦታ ላይ ጠላትን የአካባቢው ማህበረሰብ በማስተባበር እያባረሩ ሲረፈረፉት ውለዋል ሲል ባወጣው መግለጫ አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ይፋ ባደረገው በዚሁ መግለጫ ፋኖን አፍናለሁ ብሎ የተንቀሳቀሰው የጠላት ኃይል በተጨማሪም ረቡዕ ገበያ በመግባት ጠላትን ልኩን በማሳየት ፋኖች ቁጥሩ ያልታወቀ ጠላት ሙትና ቁስለኛ ማድረጋቸውንም አስታውቋል። ስናን አባጅሜ ከሙትና ቁስለኛው በተጨማሪ 6 የጠላት ኃይል 3 ብሬን 16 ክላሽንኮቭ መሳሪያ ቁጥሩ ያልታወቀ ተተኳሽ መማረኩና በተጨማሪ የተደረጉ ውጊያዎችንም በተመለከተ ማብራሪያ ሰጥቷል።
አመሰግናለሁ። እንግዲህ ዛሬ በህዳር 12 ቀን የተደረጉ አውደ ውጊያዎች አሉ። የመጀመሪያውና አንደኛው የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ስናን አባጅሜ ብርጌድ ትልቅ ድል በጠላት ላይ ተቀዳጅቷል። ጠላት ከስናን ወረዳ ከዋና ከተማው ከረቡዕ ገበያ ወጥቶ ወደ ፋኖች አቅጣጫ ፋኖን አፍናለሁ ብሎ በማሰብ ወደ መስቴት የሚባል አቅጣጫ ተንቀሳቅሶ ነበር። ጠላት ወደ መስቴት የተንቀሳቀሰ ባለበት ሰዓት ጀግኖቹ የፋኖ ልጆች ወደ ጠላት በመንቀሳቀስ በተለይ የአካባቢው ማህበረሰብ አቀናጅተው ከአካባቢው ማህበረሰብ ጋር በጋራ በመሆን ጠላት መስቴት ሳይደርስ ወይበኝ የሚባል ቦታ ላይ ወይም ከስናን ወረዳ ከዋና ከተማው ከረቡዕ ገበያ ትንሽ ወጣ ብሎ ማለት ነው። እዛ ላይ ነው ጠላት ተከቦ ሲመታ የነበረው። እንግዲህ ስናን አባጅሜ ብርጌድ ጠዋት ላይ ብቻውን ነበር የገጠመ ወይበኝ ላይና እዛው ከተማም በመግባት ጭምር ማለት ነው። እዚህ ላይ እንግዲህ ስናን አባጅሜ ብርጌድ 3 ብሬን 18 ክላሽንኮቭ መሳሪያ መማረክ ችሏል። በኋላ እንደገና የአቻ ጓድ የሆነው ንጉሥ ተክለ ሃይማኖት ብርጌድ ወይም ማርቆስና አካባቢው ማለት ነው። እንዲሁም የስድስተኛ ክፍለ ጦር ጥምር ጦር ወይም ንስር ኮማንዶ በጋራ በመሆን አብረው አግዞታል። እዛው ከተማ ላይ ነው። በኋላ እንደገና ጠላት እዚያ ላይ ሲመታ ሙትና ቁስለኛውን ጥሎ ፈርጥጦ ወደ ከተማ ከገባ በኋላ መላ ከተማ ላይ በነበረው አውደ ውጊያ እንግዲህ ንስር ኮማንዶ ጨምሮ ስናን አባጅሜ ብርጌድ ወይም እዛ ላይ በነበረው አውደ ውጊያ በጥቅሉ 7 የጠላት ኃይል ተማርኳል። እንግዲህ የጠላት ፋኖን አፍናለሁ ብሎ ተንቀሳቅሶ በመሄዱ ነው ቀደም የገለጹትን ቁጥሩ ያልታወቀ ጠላት ተደምስሷል። ቁጥሩ ያልታወቀ ክላሽ የተማረከው፣ 7 የጠላት ኃይል የተማረከው፣ 18 ክላሽንኮቭ የተማረከው፣ 3 ብሬን የተማረከው ጠላት አፍናለሁ ብሎ ሲሄድ ታፍኖ ተመቶ ነው። ለዚህ ነው ሁልጊዜም እነ አብይ አህመድ ያስባሉ እንጂ ምኞት ይመኛሉ እንጂ መተግበር አይችሉም የምንለው። ለምን? አቅማቸውን እናውቀዋለን፣ አቅማችንንም እናውቀዋለን። ሌላው ዛሬ ይኸው ስድስተኛ ወይም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሌላኛ ውጊያ አድርጓል። ይሄኛው ውጊያ ጠላት እንግዲህ ከደብረ ማርቆስ ወጥቶ ወደ ገጠራማው አካባቢ አቅንቶ ነበረ። በተለይም ጭምት ሊባኖስ የሚባል ቦታ ላይ ነበረ። ጭምት ሊባኖስ ላይ የነበረውን ጠላት በረኛው ጅበላ ሙተራ ብርጌድ ቀጥቅጦ ዛሬ በጧቱ ከደበደበ በኋላ እንደገና እየፈረጠጠ ወደ ደብረ ማርቆስ ከተማ ተመልሷል። በረኛው ጅበላ አሁን ጭምት ሊባኖስ አካባቢ ነጻ አድርጎ ከጠላት በመጽዳት የራሱ መንቀሳቀሻ ማድረግ ችሏል ማለት ነው። ሌላው እንግዲህ ጠላት ረቡዕ ገበያ ላይ ሲመታ ኃይል አንቀሳቅሶ ወደ ረቡዕ ገበያ ላይ ማንቀሳቀስ ሞክሯል፣ በተለይ ከደብረ ማርቆስ። ነገር ግን እነሱ ኃይል ሲጨምሩ ነው እንደገና ፋኖም ኃይል ጨመረ ወይም ክፍለ ጦሩ ኃይል ጨምሮ ጠላት ክፉኛ ሲመታ የዋለው ማለት ነው። በሌላው ወደ ውጊያ የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው የጎንጅ ቆለላው ንስር ብርጌድ ሶስተኛ ሻለቃ በጎንጅ ቆለላ ወረዳ ውስጥ ጎንጅ ከተማ በመግባት ጠላት ዛሬ የተለመደ ፕሮፓጋንዳውን ለመንዛት የተለመደ የሐሰት ወሬውን ለማውራት ማህበረሰቡን ሰብስቦ አወያያለሁ ብሎ አስቦ ስለነበረ እና እንዲሁም ትናንትና በጎንጅ ቆለላ ወረዳ ውስጥ ቆለላ ቁስቋም የሚባል ቀበሌ ላይ በመግባት ንጹሐንን ዝርፊያ ፈጽሞ ስለነበረ፣ እንግልት ፈጽሞ ስለነበረ፣ ወከባ ፈጽሞ ስለነበረ በዛ ቆጨት የንስር ብርጌድ ሶስተኛ ሻለቃ ጎንጅ ከተማ በመግባት ጠላትን ክፉኛ ሲደበድበው ውሏል። እስካሁን ባለን ተጨባጭ መረጃ ከ11 በላይ ጠላት ተደምስሷል። ሌላው እንግዲህ ቀደም የጠቀስኩት ቆላ ቁስቋም የሚባል ቀበሌ ላይ ትናንትና በመግባት ከ263 ሺህ ብር በላይ የንጹሃን አርሶ አደሩን በተለይ ሶስት ግለሰቦችን ንብረት ዘርፈዋል። ከብር በተጨማሪ ሌሎች ንብረቶችንም አውድመው ሄደዋል ማለት ነው። ሌላኛው ግንባር የስምንት ወይም የበላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ወይም እነማይ ወረዳ ማለት ነው። በእነማይ ወረዳ ውስጥ የልሚት የምትባል ቀበሌ ላይ ጠላት ክፉኛ ሲመታ ውሏል። እንግዲህ የአባ ኮስተር ብርጌድ ጥቅል ሻለቃ ወይም አንደኛ ሻለቃ ነው ውጊያውን ያደረገው። ይህ እንግዲህ ጥቅል ሻለቃ ወይም አንደኛ ሻለቃ ብዙ ጊዜ አባ ኮስተር ብርጌድ ከሚያደርጋቸው ውጊያዎች ትልቁን ድርሻ የሚወስድ ሻለቃ ነው። ዛሬም ይሄ አባ ኮስተር ብርጌድ የልሚት ቀበሌ ላይ ጠላትን ክፉኛ ሲመታ ውሏል። ቁጥሩ ያልታወቀ ጠላትን መደምሰስ ተችሏል ማለት ነው። ሌላኛው ይሄው የተለመደው የጠላት ወከባ ባህር ዳር አካባቢ በተለይ ቀበሌ 11 ዘንዘልማ አካባቢ ሰው ስራ ውሎ እንዳይገባ የተደረገ ነው። በተለይ ዘንዘልማ አካባቢ ቀበሌ 11 አካባቢ ብዙ ጊዜ እንጨት የሚሸጥበት አካባቢ ነው። ሰው ገበያ ለመግቢት እንጨት ለመሸጥ የተቀመጠውን ሰው ነው እያፈሱ እያሰሩ እየደበደቡት ያለ። በሌላ በኩል ዛሬ እንግዲህ ጠላት እርስ በርሱ ሲማታ ውሏል። በተለይ በጃቢ ጠህናን ወረዳ ፍኖተ ሰላም አካባቢ ማለት ነው የምትገኘው ማንኩሳ ከተማ ላይ አድማ ብተናና መከላከያ እርስ በርስ በመግጠሙ 3 የአድማ ብተና አባል ሲገደል ከመከላከያ ቁጥሩ ያልታወቀ ጠላት ተደምስሷል። በተለይ የቦምብ ፍንዳታ ነበር። እርስ በርስ አንዱ በአንዱ ላይ ቦምብ ነው ተጣሉ የነበረው። በዚህም እስካሁን ትክክለኛ ቁጥሩ ባናውቀውም በርካታ የጠላት ኃይል እርስ በርሱ ተማቷል፣ ሙትና ቁስለኛ ሆኗል ማለት ነው። በሌላ በኩል ከትናንትና በፊት በሰዴ ወረዳ ውስጥ መዝገበ ጮቄ ብርጌድ ባደረገው ውጊያ ተበሳጭቶ የነበረው ጠላት ሰዴ ወረዳ ላይ ያለውን የጠላት ኃይል በተለይ የአድማ ብተና ዋና አዛዡን ዛሬ ረሽነውታል። ይሄ እንግዲህ የሚያመላክተው ምንድነው መሰለህ? ሁሌም እንደምናገረው ባንዳ የሚሞተው ሁልጊዜም በሚወደው ወዳጁ ወይም በሚያገለግለው አለቃው ስለሆነ ይሄን ያመላክታል ማለት ነው። በሌላ በኩል ያው ጠላት አዳዲስ እቅዶችን ያቀድኩ ይላል፣ የሌሊት ውጊያዎችን አደርጋለሁ ይላል፣ የሌሊት ውጊያ አደርጋለሁ ብሎ ይንቀሳቀሳል። ነገር ግን ልክ ዛሬ ስናን አባጅሜ ብርጌድ እንዳደረገው በየቦታው ሁሉም ክፍለ ሀገሮች ላይ ጠላት ክፉኛ እየተመታ ያለበት ሁኔታ ነው ያለ። ድላችን እየገሰገሰ ነው። ጠላት እየተሸነፈ ነው። የመጨረሻ የሚለውን ሙከራ ነው እያደረገ የሚገኘው። ያው ከሰሞኑም እንግዲህ እናስታጥቄ ሲናገሩ የነበረው ነገር አለ። ምንም እንኳን ተጨባጭ ያልሆኑ ሰዎች ስለሆኑ በሚሉት ልክ ይሆናሉ ብለን ማመን ባንችልም በዚህ ልክ ጠላት የመጨረሻ የመጨረሻ የሚባለውን ሙከራ እያደረገ ይገኛል። ህዝባችን ሊጠነክር ሊጎለበት ከነበረው ከሚያደርገው በላይ ትግሉ ሊደግፍ ይገባል። ፋኖ ሊደግፍ ይገባል። ከጎናችን ሊሰለፍ ይገባል። ሰራዊታችን ካሁን ቀደም ከነበረው በላይ ሞራሉ ከፍ ሊል ይገባዋል። እያሸነፍን ስለሆነ የሚቀረን ትንሽ ነገር ነው፣ እሱም ይሆናል። የአብይ አህመድ ቱልቱላ ሰራዊት ተሸንፏል። እንበርታ፣ እንጠንክር። አመሰግናለሁ።
የቀድሞ የህዝባዊ ወያነ ሓርነት ትግራይ ወይም የህወሓት ታጣቂዎችን ወደ ተሃድሶ ማዕከላት የማስገባትም ስራም በትግራይ ክልል መጀመሩን የብሔራዊ ተሃድሶ ኮሚሽን አስታወቀ። በዚሁ የመጀመሪያ ዙር ለተሃድሶ ስልጠና የሚገቡ የቀድሞ ተዋጊዎችም የነፍስ ወከፍና የቡድን የጦር መሳሪያዎችን ርክብክብ የተካሄደም ሲሆን ርክብክቡ የተሃድሶ ኮሚሽን አመራሮችን ጨምሮ የአፍሪካ ህብረትም የመንግስታቱ ድርጅትና የአውሮፓ ህብረት ተወካዮች በተገኙበት መከናወኑም ተገልጿል። በመቀሌ አደጋ ሐሙስ እና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስድባቸው ማዕከላት መዘጋጀታቸውን ኮሚሽኑ የገለጸም ሲሆን በተዘጋጁ 3 ማዕከላት በሚቀጥሉትም 4 ወራትም 75,000 የቀድሞ የህወሓት ታጣቂዎችን ትጥቅ በማስፈታት በዘላቂነትም የማቋቋምና ወደ ማህበረሰቡ የመቀላቀል ስራ ይከናወናልም ተብሏል። ቀድሞም ተዋጊዎችን በተዘጋጁ ማዕከላትም ስልጠናዎችን ከወሰዱ በኋላ የመቋቋሚያ ድጋፍም ተደርጎላቸው ወደ ማህበረሰቡ በመቀላቀል መደበኛ ህይወታቸውን እንዲመሩ እንደሚደረግም ኮሚሽኑ ገልጿል። የብሔራዊ ተሃድሶ ኮሚሽን ከሰባትም ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ በማስፈታትም ወደ ማዕከላት ለማስገባት የመለየት ስራ ማጠናቀቁን የተገለጸም ሲሆን ከዚህ ውስጥም 274 ሺህ ታጣቂዎች የሚገኙት በትግራይ ክልል መሆኑም ተገልጿል። ስራውን ለማከናወን ከመንግስትና ከተለያዩ አጋር አካላትም የገንዘብና የቁሳቁስም ድጋፍ እንደተደረገለት ያስታወቀው ኮሚሽኑ በቀጣይም 12 ሀገራትም ተጨማሪ ድጋፍ ለማድረግም ቃል መግባታቸውን ተገልጿል። የሰሜን ኢትዮጵያ በፌዴራል መንግስቱና በህወሓት መካከል ለ2 ዓመታት የተካሄደው ደም አፋሳሽ ጦርነት ባለፈው ህዳር 2015 ዓ.ም ደቡብ አፍሪካ በተካሄደው የዘላቂ ሰላም ስምምነትም የተቋጨ ቢሆን በወቅቱ ህወሓትም የታጠቃቸውን ከባድ የጦር መሳሪያዎችን በአንድ ወራት ውስጥ ማስረከብ አለበት የሚለው ስምምነት እስከ 2 ዓመት ድረስም ተግባራዊ አለመሆኑን በበርካቶች ዘንድ ለትችትና ለስጋት መዳረጉን የተለያዩ መረጃዎችም ይገልጻሉ።
በደቡብ ወሎ የህዳር ሚካኤልን ለማክበር አደባባይ በወጡ የኦርቶዶክስ እምነት ተከታዮች ላይ የድሮን ጥቃት ተፈጽሟል። በጥቃቱ የሟቾች ቁጥር ለጊዜው አልታወቀም። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ዛሬ በደቡብ ወሎ የህዳር ሚካኤልን ለማክበር ሲንቀሳቀሱ በነበሩ ሰላማዊ የኦርቶዶክስ እምነት ተከታዮች ላይ የድሮን ጥቃት በመሰንዘር ጉዳት ማድረሱን ከአካባቢው የወጣው መረጃ ይገልጻል። በደቡብ ወሎ የተንታ ሚካኤል የንግስ በዓል ለማክበር ከአጎራባች ወረዳዎች መቅደላን ጨምሮ ምዕመናን እየተጓዙ ባሉበት በዛሬው ዕለት ህዳር 12 ቀን 2017 ዓ.ም መቅደላ ወረዳ ውስጥ በ028 ጭንጓና 019 ዶሽት ቀበሌ የድሮን ጥቃት የተፈጸመ ሲሆን በጥቃቱ ትምህርት ቤትን ጨምሮ የግለሰቦች ንብረት መውደሙና ሰላማዊ ሰዎች መገደላቸው ታውቋል። የአብይ አገዛዝ ስልጣን አስጠባቂ እግረኛ ሰራዊት በአካባቢው የከፈተውን ጥቃት ተከትሎ ምዕመናንን የማሸበር መንግስታዊ ውንብድና ሲፈጽም የነበረ ሲሆን የአማራ ፋኖ በወሎ ቅርንጫፍ የሆነው ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጀብሪል ብርጌድ ፋኖች በሌሉበት ቀጠና ጭምር ንጹሐንን ኢላማ ያደረገ ጥቃት መፈጸሙ ታውቋል። ወደ ቤተ ክርስቲያን ይጓዙ የነበሩና ነጭ የለበሱ ሰላማዊ ሰዎች ላይ ያነጣጠረው የድሮን ጥቃት ሆን ተብሎ በተደራጀ መንገድ አገዛዙ ሰላማዊ ሰዎችን ለመጨፍጨፍ ያለው እቅድ አካል መሆኑን፣ በጥቃቱ ሳቢያ የቆሰሉና የሞቱትን ቁጥራቸውን ለጊዜው ማወቅ እንደማይቻል፣ በርካቶች ጥቃቱን ተከትሎ ወደ ተለያዩ አቅጣጫዎች ተበታትነው እንደነበር ጭምር ታውቋል። አገዛዙ በዚህ ዓመት ከመስከረም ወር ጀምሮ በተለያዩ የአማራ አካባቢዎች የሚፈጽመውን ጥቃት ተከትሎ ወላዶች ጤና ጣቢያ ውስጥ በነበሩበት በአማራ ክልል ጎጃም ሰሜን ሜጫ ላይ ጭፍጨፋ ያደረገ ሲሆን፣ በተከታታይ እየተወሰዱ ባሉ የድሮን ጥቃቶች ትምህርት ቤቶች፣ የጤና ተቋማት፣ የግለሰቦች መኖሪያ ቤትና ወደ ገበያ የሚጓዙ አርሶ አደሮች ጭምር የጥቃት ኢላማ መሆናቸውን ደጋግመን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ተጨማሪ የድሮን ጥቃት ለመድረስ የሚያስችል አሰሳ ዛሬም በሸዋ አካባቢ ይደረግ እንደነበር ታውቋል። አገዛዙ ሰሞኑን በጎንደር ግንባር ስልጣን አስጠባቂው ጦር በፋኖ እየደረሰበት ያለውን ጥቃት ተከትሎ በድሮን ተኩስ ሽፋን ለመስጠት የሞከረ ቢሆንም ያሰበው እንዳልተሳካ በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር ቃል አቀባይ በወቅቱ ይፋ ማድረጉ አይዘነጋም። በማህበራዊ ሚዲያ የተሰራጨውና ድርጊቱ ከተፈጸመ መቆየቱ እየተገለጸ ያለው በአሰቃቂ ሁኔታ አንድ ወጣት የተገደለበትን ቪዲዮ መሰረት በማድረግ የኦሮሚያ ክልል ባለስልጣናት ከጀርባ እየመሩት ያለው የተቃውሞ ሰልፍ ዛሬ በክልሉ የተለያዩ አካባቢዎች ተካሂዷል። ስርዓቱ ተስፋ በመቁረጥ የኦሮሞ ሕዝብን በጠላትነት በሌላው ሕዝብ ላይ ለማሰለፍ የሚያደርገው ቅስቀሳና በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ እንዲፈጸም ከፍተኛ ቅስቀሳ እያደረገ በመሆኑ ድርጊቱ በሁሉም ወገኖች ሊወገዝ እንደሚገባ ጥሪ እየቀረበ ነው። ሰሞኑን በማህበራዊ ሚዲያ እየተሰራጨ የሚገኘውና በአሰቃቂ ሁኔታ የተገደለውን ወጣት ምክንያት በማድረግ የአማራ ብሔር ተወላጆችና ፋኖችን ተጠያቂ በማድረግ የኦሮሚያ ክልል ባለስልጣናት በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ እየደረሰባቸው ያለውን ኪሳራ አቅጣጫ ለማስለወጥ እያደረጉት ነው፣ በኦሮሞ ሕዝብ ላይ በተደጋጋሚ ሲፈጽሙት የነበረው ጭፍጨፋ አካል ነው በሚል ከዚህ ቀደም በተለያዩ ኦሮሚያ አካባቢዎች የተፈጸሙ ጥቃቶችን በተመለከተ ጭምር በማንሳት በውጭ ሀገር የሚገኙ የኦሮሞ አክቲቪስቶች ጥሪ ያቀረቡ ሲሆን፣ በተቃራኒው ቀደም ሲል ጀዋር ይመራው የነበረውና አርቲስት ሃጫሉ ሁንዴሳ ሲገደል በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ እንዲፈጸም ሲቀሰቅስ የነበረው ኦኤምኤን ዛሬም በተመሳሳይ ሰፊ ዘመቻ እያካሄደ ሲሆን፣ የዚሁ ዘመቻ አካል አብይ አህመድ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በኦሮሚያ ክልል ያጣውን ተቀባይነት ለማግኘትና ወጣቱን በጥላቻ በመቀስቀስ ለውትድርና ለማሰለፍ የታለመ እንቅስቃሴ መሆኑ እየተገለጸ ነው። በኦሮሚያ ክልል አገዛዙ ያልፈቀደው ማናቸውም ሰልፍ እንደማይደረግ ይህንኑ ተከትሎ ዛሬ በተለያዩ አካባቢዎች አዲስ አበባ ዩኒቨርሲቲን ጨምሮ በማህበራዊ ሚዲያ ለተሰራጨው ወጣት ሞት ተቆርቋሪ መስለው የተቃውሞ ሰልፍ ያደረጉ ወገኖች በንጹሃን ላይ በራሳቸው በኦሮሚያ ክልል አገዛዙ እየፈጸመ ያለውን ግፍ አባገዳዎችን ሳይቀር ጨፍጭፎ ኦነግ ሸኔ ነው በሚል የተጋለጠ አገዛዝ እየወሰዳቸው ያሉ እርምጃዎች ህዝብን ከህዝብ በማጋጨት ስልጣኑን ለማስቀጠል እየተንቀሳቀሰ ነው የሚሉ ወቀሳዎች ተጠናክረው ቀጥለዋል። ሰሞኑን አገዛዙ በኦሮሚያ ክልል በግዳጅ እያደረገ ያለውን አፈሳ ተከትሎ ህዝባዊ ተቃውሞ እየገጠመው ሲሆን፣ ይህንን ህዝባዊ ተቃውሞ ወደ ድጋፍ ለመቀየርና በጥላቻ ወጣቶችን ቀስቅሶ ለውትድርና ለመማገድ ከዚህ ቀደም አባገዳዎችን ሳይቀር በግፍ መግደሉን፣ በተለያዩ አካባቢዎች ኦነግ ሸኔ ናችሁ በሚል ሰላማዊ ሰዎችን ጭምር ከነቤታቸው ማቃጠሉን የኦሮሞ አክቲቪስቶች መግለጽ ጀምረዋል።
ይሄ ትላንትና ሲቀሰቀስ የነበረው በየእድሩ በየለቅሶ ቤቱ ጅማ ላይ በስነ ስርዓት የመረጃ ምንጭ አማራ ጽንፈኞች ናቸው ዘምታችሁ እንድትደመስሷቸው ተመዝገቡ እያሉ የለቅሶ ቤት ድንኳንን እንዳደራጅ ሲጠቀሙበት ነበር። የኦሮሚያ ካድሬ ማንም የሰማ ከዚህ በፊት ተናግረናል። በብዙ አይነት ነገር ይህን ጉዳይ አንስተናል። የአማራ ፋኖ የኦሮሞን ሕዝብ የሚገልበት ምንም አይነት የሚያወራርደው ሂሳብ የለም ብለን አሁን በኦሮሚያ ውስጥ ባሌ፣ አርሲ፣ ሻሸመኔ፣ ናዝሬት፣ ባቱ ከተማ፣ አርሲ ነጌሌ አፈሳው ተጠናክሮ የቀጠለበት ሁኔታ ነው። ለ150 ዓመት ስንታገልለት የነበረው ስልጣናችንን ነፍጠኛ ሊቀማን ነው፣ እናንተ እያላችሁ እንዴት ስልጣናችን ይቀማል? ውጣና ዝመት እያሉ ከፍተኛ ወከባ ነው ያለው።
አገዛዙ በአማራ ህዝብ ላይ ቀጥተኛ ጦርነት መክፈቱን ተከትሎ በወለጋ በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሲፈጸምም ይኸው ሚዲያ ፋኖች ናቸው በሚል በአገዛዙ በኩል እየተፈጸሙ ያሉ ጭፍጨፋዎችን ህጋዊ ለማድረግ ሲሞክር የነበረ ሲሆን፣ ዛሬም ከዚህ ቅስቀሳ የኦሮሞ ህዝብ የሚያተርፈው ስለሌለ ስልጣናችን እናጣለን በሚል የገቡበትን እብደት በተመለከተ ቆም ብለው እንዲያስቡ በአማራ ህዝብ ላይ የጥላቻ ቅስቀሳ በማድረግ ተጨማሪ ጥቃት እንዲከፈት መቀስቀሻ በማድረግ እያደረጉት ያለው ኃላፊነት የማይሰማው የዘር ጥላቻ ቅስቀሳ ሁሉም ወገን ሊቃወም እንደሚገባ ጥሪ ቀርበዋል።
በተለያዩ የኦሮሚያ ክልል አካባቢዎች በንጹሃን ዜጎች ላይ ይፈጸማል ያለው ጥቃትም እንዲቆም የኦሮሞ ነጻነት ግንባር ወይም ኦነግም ጠየቀ። ኦነግም ለንጹሃን ዜጎችም እልቂትም ገዢው መንግስት በዋነኛነትም ተጠያቂ ነው ብሏል። ኦነግ ዛሬ ባወጣው መግለጫም ሰሞነኛው የማዕከላዊ ኦሮሚያ ሰላሌ ደራ ግድያ አሳቃቂ መሆኑን ጠቅሶ በአካባቢው በስፋት በኦሮሞ ሕዝብ ላይ ተነጣጥሮ ይፈጸማል ያለው ግድያ መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነትም ጦርን ለመዋጋት ያስታጠቃቸውና ያሰለጠናቸው ያላቸው የፋኖ ታጣቂዎችን ከሶም ጥቃቱም ከሰላሌ ደራም ከተማ በተጨማሪ በምስራቅ ወለጋ ዞንና በወሎ አካባቢዎችም በንጹሃን ላይ ያነጣጠረ የጦር ወንጀል ሊያስብል የሚያስችል ጥቃትም ተፈጽሟል ብሏል። የግንባሩ ቃል አቀባይ አቶ ለሚ ገመቹ ስለ መግለጫው ጽንሰ ሐሳብ ለዶቼቬሌ በሰጡት አስተያየት ሰብአዊነትም የጎደለውና የተቀናጀ ጦርነትን ያወገዝንበት ድምጽ አልባ ለሆኑ ወገኖችም ድምጽ ለመሆን ነው ብለዋል። የህዝቡ ሰላምና መረጋጋት መረጋገጥ ያለበት በመንግስት እንጂ በታጠቁ ኃይሎች አይደለም ያሉትም የኦነግም ቃል አቀባዩ አቶ ለሚ ባለፉትም 6 ዓመታት በመንግስት በኩል የተወሰዱ እርምጃዎች ሰላምና መረጋጋትን አለማምጣታቸውን ገልጸዋል። ኦነግ በዚህ መግለጫው የገዢው የብልጽግና ፓርቲን እና የፋኖ ታጣቂዎችን ከማውገዝ ውጪ የኦነግ ሸኔ ታጣቂዎች በሰላማዊ ዜጎች ላይ ያደርሱታል ስለሚባለው ጥቃትም ዙሪያ የሰጠው ትችትም አለመኖሩም ተመልክቷል። የኦሮሚያ ክልል ኮሚኒኬሽን ቢሮ ጸሐፊው አቶ ኃይሉ አዱኛ በትላንትናው ዕለትም በሰጡትም አስተያየትም በኦሮሚያ በተለይ ደግሞ በሰላሌ ደራ አካባቢ ግጭትም መወሳሰቡን የኦሮሞ ነጻነት ሰራዊት ኦነግ ሸኔና የፋኖ ታጣቂዎችም መክሰሳቸውን የገለጸው ዘገባው ስማቸው የተጠቀሱትም የፋኖ ታጣቂዎችና የኦነግ ሸኔ ታጣቂዎችም በጉዳዩ ዙሪያ የሰጡትም አስተያየትን ለማካተትም አለመቻሉን DW ገልጿል።
በደጀን ከተማ ፋኖችን እጅ እናሰጣለን በሚል የፋኖ ቤተሰቦችን ሰብስበው ያሰሩት ባንዳዎች ቤተሰቦቻቸው ሲታሰሩ የፋኖ ቤተሰቦችን ማስለቀቅ መቻሉ ተገለጸ። የአማራ ፋኖ በጎጃም ታጋዮችን ቤተሰቦች በማሰር ፋኖችን ከእንቅስቃሴው እነጥላለን በሚል በአገዛዙ በኩል በደጀን ከተማ ሰፍሮ የሚገኘው የአብይ አገዛዝ ስልጣን አስጠባቂ ሰራዊት ከ40 በላይ የፋኖ ቤተሰቦችን አስሮ ፋኖች እጅ እንዲሰጡ ቢሞክርም ፋኖቹ የሚሊሻ ቤተሰቦችን ሰብስበው በመያዝ የታሰሩ የፋኖ ቤተሰቦችን ማስለቀቅ መቻሉ ተገልጿል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ ፋኖ ጥላሁን አበጀ በደጀን ከተማ የነበረውን እንቅስቃሴ አስታኮ ባወጣው አስተያየት ቤተሰቦቻቸው በፋኖ ተይዞ የነበሩ የሚሊሻ አባላት ብልጽግና ቤተሰቦቻችንን ሊያስለቅልን አልቻለም በሚል በተነሳ አለመግባባት ከአብይ አገዛዝ ስልጣን አስጠባቂ መከላከያ ጋር ተኩስ መጀመራቸውን ስልጣን አስጠባቂው ሰራዊትና ባንዳ ሚሊሻዎች እርስ በርስ እየተታኮሱ መሆኑን ገልጿል። እስካሁን ሰዓት በሚሊሻ በኩል 3 የተገደሉ ሲሆን በአገዛዙ ስልጣን አስጠባቂ ጦር በኩል የሟቾች ቁጥር ማወቅ አልተቻለም፣ በርካቶች መቁሰላቸውን ሰምተናል ሲል ዛሬ የነበረውን ሁኔታ ይፋ አድርገዋል። አገዛዙ ከዚህ ቀደም በተመሳሳይ በሸዋ የፋኖ አመራሮችን ቤተሰቦች ሚስትና ልጅ ጭምር በማገት የበቀል እርምጃ ሲወስድ የቆየ ሲሆን የፋኖ ቤተሰቦች ናችሁ፣ የፋኖ ዘመዶች ናችሁ፣ ፋኖን ትደግፋላችሁ በሚል ሰላማዊ ሰዎችን እስከ መግደል መድረሱን በተደጋጋሚ መዘገባችን አይዘነጋም። ይህ በእንዲህ እንዳለ በተመሳሳይ ዛሬ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ የትውልድ መንደር በመሄድ የአገዛዙ ስልጣን አስጠባቂ ወታደሮች በባንዳ እየተመሩ የቤተሰቡን ከ50 በላይ ከብትና የወንድሙን የገደፋው ካሴ ልጅ አፍነው መውሰዳቸውን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ስልጣን አስጠባቂ ወታደሮች የፋኖን እንቅስቃሴ መቋቋም ሲያቅታቸው ሰላማዊ ሰዎች ላይ ጥቃት በመሰንዘር ንብረት በማውደምና በመዝረፍ ተግባር ላይ የተሰማሩ ሲሆን ይህንኑ አጠናክረው መቀጠላቸውና ጦርነቱን ለማካሄድ ገንዘብ አጥሮናል በሚል ህዝቡንም በተለያዩ ክፍያዎች እያስጨነቁ መሆኑ ታውቋል። ዛሬ ህዳር 12 ቀን 2017 ዓ.ም በመራዊ ከተማ የሚገኙ የባጃጅ ሾፌሮችን እያንዳንዳችሁ 6000 ብር ክፈሉ በሚል የጣሉባቸውን ግዴታ ተከትሎ ለሁለተኛ ጊዜ የተጠየቅነውን አንከፍልም ያሉ ቁጥራቸው ከ400 በላይ ይሆናል የተባሉ የባጃጅ ሾፌሮችን አፍሰው ማሰራቸው ታውቋል። በሌላ በኩል በአገዛዙ ወታደሮች ከዚህ በተጨማሪ ከዚህ ቀደም የፋኖ እንቅስቃሴን ተከትሎ ዶኩመንተሪ በመስራት ሐሰተኛ መረጃ ማሰራጨታቸውን ተከትሎ ህዝቡ ያልተቀበላቸው ቢሆንም የአገዛዙ ወታደራዊ አዛዦች ሰላማዊ ሰዎችን እየሰበሰቡ ፋኖችን ማርከናል የሚል ዶኩመንተሪ እየሰሩ መሆኑም ታውቋል። በዚህም ዛሬ ህዳር 12 ቀን 2017 ዓ.ም በሉማሜ ወረዳ ወጀልና እነቢን በተባሉ ቦታዎች ላይ አገዛዙ ፋኖ እጅ ሰጠ የሚል ሐሰተኛ ዶክመንተሪ ሲሰራ እንደነበር፣ ለዚህ ዶክመንተሪ የተጠቀመው በተለያዩ መንገዶች እያፈሰ የሚያስራቸውን እስረኞች ጭምር ፋኖ ነን ብላችሁ መሳሪያ አስረክቡ በሚል ጥይት ያልጎረሰ መሳሪያ እያስረከበ ድራማ ሲሰራ እንደነበር ታውቋል። ተመሳሳይ እርምጃዎች ሰሞኑን በወሎ ግንባር እንደነበር መረጃዎችን ጠቅሰን መዘገባችን አይዘነጋም።
ተስፋ የቆረጠ የአብይ አህመድ አገዛዝ የኦሮሞ ብሔር ተወላጆችን የጥቃት ኢላማ በማድረግ ጭምር ህዝብን ከህዝብ ለማጫረስ የሚያደርገው እንቅስቃሴ የትም እንደማያደርሰውና ህዝቡ በጋራ ሊቆም እንደሚገባ የፋኖ አመራር ጥሪ አቀረበ። ፋኖ ሃይማኖታዊ መንግስትም ሆነ መንግስት ሃይማኖት እንደሚቃወም ሊታወቅ ይገባል በማለት የአማራ ፋኖ ሸዋ ዕዝ ዓለም አቀፍ ግንኙነትና ቀጠናዊ ትስስር መምሪያ ኃላፊ የሆነው ፋኖ ዳዊት ቀጸላ ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘውና በኦሮሚያ ክልል ሰላሌ ደራ ላይ የተፈጸመውን የኦሮሞ ወጣት ግድያና ግድያውን ተከትሎ የሚሰራጩ የአገዛዙን ሴራዎች በተመለከተ አስተያየቱን በመስጠት ድርጊቱን አውግዟል። ተስፋ የቆረጠው ይኸው መንግስት ነኝ ባይ ወንበዴ አሁንም ሌላ ነውር መፈጸሙን ይቀጥላል። የስልጣን ዕድሜ ማራዘሚያ መድኃኒቱ ይኸው ስለሆነ ያድነኛል የሚለውን ሁሉ መጠቀሙ የማይቀር ነው። እኛ ግን ዛሬ ምንላለን? በያዝነው ሀቅና እውነት አረመኔነትን የህይወቱ መመሪያ ያደረገው ስርዓት በጥልቅ ጉድጓድ ውስጥ እንቀብረዋለን። ይህ ብቻ አይደለም። የዚህ ስርዓት ተባባሪዎች ሁሉ በምድሪቱ ግፍ ተጸንሶ ተወልዶ እንዲያድግ የሚሰሩ ናቸው። እነሱንም እንፋረዳቸዋለን ሲል አስታውቋል። በየጊዜው ስለምታመጡት የፖለቲካ ሴራ የሚደነግጥ አማራ የለም። ይህ ብቻ አይደለም። ይህንን ሴራ የተረዱ ሌሎች ወገኖችም የዚህን የተቀደሰ ትግላችን ደጋፊዎች ናቸው በማለት የአማራ ህዝብ እያደረገው ያለው የህልውና ትግልን በተመለከተም አስተያየቱን የሰጠ ሲሆን በሁሉም ኢትዮጵያውያን ህሊና በጉጉትና በብዙ ተስፋ የሚጠበቀው ተናፋቂው ፋኖ ስርዓቱ እየተሽመደመደ መሆኑ በገባው ጊዜ ከትውልዱ ልብ ውስጥ የወጣ መሆኑንም በተረዳ ጊዜ ብዙ ኦሮሞዎችን እያረደ ስለ ፍትህ በሚታገለው አማራ ህዝብ ላይ ጥላቻን ለማጽናት የአብይ አገዛዝ የሚያደርገው የተስፋ መቁረጥ ቁማር በእኛ ዘንድ አይሰራም ሲል አስታውቋል። በዚህ የፍትህ ትግላችን ጉዞ ውስጥ በኦሮሞ ስም ስልጣን ይዣለሁ የሚለው ይኸው ነውረኛ ስርዓት ወክያለሁ ለሚለው ህዝብ እንኳን የሚራራ አይደለም በማለት ድርጊቱን አውግዟል። የኦሮሞ ማህፀን ያስገኟቸውን ጀግኖች በኦሮሞ ባህል ትልቅ ክብር ያላቸውን አባገዳዎች ሳይቀር ሰብአዊ ክብራቸውን እያዋረደ እጅና እግሮቻቸውን አስሮ አፋቸውን ለጉሞ በግፍ እየገደለ ለቃዥ የፖለቲካ ፍላጎቱ ጥም ማርኪያ እንዲሆን ያልፈጸመው ግፍ የለም በማለት በአገዛዙ በኩል በኦሮሞ ላይም ሲፈጸም የነበረውን ጥቃት አስታውሷል። ብዙ የጥበብ ሰዎችን የገደለ ይኸው ስርዓት ነው በመላው ኦሮሚያ ቤት ለቤት እየዞረ ነፍጠኛ ስልጣናችሁን ሊቀማችሁ ነው እያለ በሚያደርገው ቅስቀሳ አልሳካ ያለውን ነገር ሁሉ በሌላ መንገድ ከዘር ባሻገር ሃይማኖታዊ ቀውስ በመፍጠር እርስ በርስ የማጫረሱን የዘመናት ህልሙን ለማሳካት የሚያደርገውን በባህሪ የተዋሃደውን ተንኮል እየገለጠ ያለበት ሁኔታ በመሆኑ ህዝቡ ሊነቃ ይገባል ሲል ጥሪ አቅርበዋል። ለማንኛውም ፋኖነት አሸናፊነት ነው። ይሄ ገዢ ቡድን ግን መሸነፉ አይቀሬ መሆኑ ሲገባው እንዲህ አይነት የሴራ ካርድ በመምዘዝ የተለመደ ቅሌቱን እያጋለጠ ይገኛል ብለዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁም በተመሳሳይ ሰሞኑን በማህበራዊ ሚዲያ እየተዘዋወረ ያለውን አሰቃቂ ድርጊት በማውገዝ የድርጊቱ ፈጻሚ አብይ አህመድ አገዛዝ በመሆኑ የአማራና የኦሮሞ ህዝብን በማጋጨት ስልጣኑን ለማስቀጠል የሚያደርገው እንቅስቃሴ እንደማያዋጣና የኦሮሞ ህዝብም ለጋራ ነጻነት ከፋኖ ጎን በመቆም ብልጽግናን ገርስሶ ለመጣል የበኩሉን ትግል እንዲያደርግ ጥሪ አቅርቦ በዝርዝር በልዩ ዝግጅት አቅርበነዋል።
በጋራ እንቁም፣ በጋራ እንታገል። ብልጽግና ስርዓት ሁለበል ስለሆነ ለኦሮሞም ለማንም ለምንም የማይራራ ስርዓት ስለሆነ ከማጥፋት ቀጣይም ከዚህ በላይ ዘግናኝ ስራዎች ከመስራት ወደ ኋላ አይልምና መንቃት ያስፈልጋል፣ መብቃት ያስፈልጋል። ላለመጥፋት ቀድሞ አጥፊን ማጥፋት አስፈላጊ ስለሆነ በጋራ መቆም አለብን፣ በጋራ መስራት አለብን። እኛ ማንንም ብሔር ልንገፋ ማንንም ሰው ልንጠላ አይደለም የወጣ ነው። ከሞት ለመዳን የህልውና ትግል ስለሆነብን ነው የወጣ ነው። እሱንም ቀልበሰነዋል፣ መቀልበስ ችለናል እንጂ ማንንም ማንንም አንጎዳም። አይደለም እኛ ጥላችን የኛ ጥላቻ ከስርዓቱ ጋር ብቻ ነው። ከስርዓቱ ውጭ የሆነን ማንንም አካል አንጠላም። አይደለም ግድያ፣ ስድብ አንሰድብም። ሞራል touch የሚያደርግ ነገር አንናገርም። ከስርዓቱ ወጣ የሚከዳን ሰራዊት የሚከዳውን ካድሬ የምናርከው ምርኮኛ እኮ ከስርዓቱ ከወጣ በኋላ ወገን ነው ብለን ስለምናምን አቅፈን ደግፈን ይዘን ያለ ነው። ሰፊው የኦሮሞ ህዝብ ደግሞ መነገጃ ሊሆን አይገባውም። በፍጹም መነገጃ ሊሆን አይገባውም። ይህን ድርጊት ማን እንዳደረገው ህሊናውን ካልካደ በቀር ህዝባችን ያውቀዋል። የኦሮሞ ህዝብ ያውቀዋል። የብልጽግናን ውሸት በዚህ 6 ዓመትና 7 ዓመት ውስጥ ጥንቅቅ አድርጎ ያውቃል። ስለሚያውቅ እውነታውን ይረዳል። እነሱ ግን ያሰቡት በዚህ ልክ ነው፣ ግን አክሳሪ ነው። ብልጽግና ስርዓት የሚያደርገው የትኛው መጥፎ ነገር አሁን ካለበት በላይ ይባስ መቀመቅ ውስጥ የሚከተው ቁልቁል የሚወርደው ነው የሚሆን እንጂ በፍጹም አንዳች ትርፍ አያገኝም። አንዳች ትርፍ የለውም።
በጎረቤት ሶማሊያ የሚታየውን የደህንነትን ክፍተትን ተከትሎም ከኢትዮጵያም ጨምሮ ከተለያዩ አገራት የተውጣጡ በርካታ ዓለም አቀፍም ታጣቂዎች ወደ ሶማሊያ መፍለሳቸው ተገለጸ። የሶማሊያን ጉዳይ በቅርበት የሚከታተለው የመንግስታቱ የማዕቀብ አጥኚ ቡድን ከኢትዮጵያ፣ ከሶሪያ፣ ከታንዛኒያ፣ ከሞሮኮም፣ ከሱዳንና ከየመን ከመሳሰሉት የመካከለኛው ምስራቅ አፍሪካ ሀገራት የተውጣጡ ታጣቂዎች ወደ ሶማሊያ በመጓዝ የዓለም አቀፉን አልሸባብን ተቋምን እየተቀላቀሉ መምጣታቸውን ገልጿል። እነዚህ የሶማሊያ ግዛት በሆነችው ፑንትላንድን ለመርገጥ በየብስና በባህር የሚያቋርጡ የውጭ ታጣቂዎች ቁጥር ከ6000 እስከ 7000 መድረሱን የገለጸው የመንግስታቱ ድርጅት ታጣቂዎቹ እንቅስቃሴን በተመለከተ የተገኘው መረጃ ከአባል ሀገራት መሆኑንና የታጣቂዎቹም ተልዕኮ ፑንትላንድ ውስጥ ከአልሸባብ ተጨማሪ መሬትም የመንጠቅና የመስፋፋትም እንቅስቃሴ አካል መሆኑም ተገልጿል። በአፍሪካ የአሜሪካ ጣምራ ጦር US Africa Command ባለፈው ወር ለመገናኛ ብዙሃን በተለይ ለቮይስ ኦፍ አሜሪካ በሰጠው የመግለጫ የውጭ ታጣቂዎችም እንቅስቃሴ በሶማሊያ ውስጥ በእጥፍ እየጨመረ መምጣቱን መግለጻችን ይታወሳል። በሶማሊያ ውስጥ ስንት ኢትዮጵያውያን ታጣቂዎችም መስፈራቸውን ለጊዜው የተገለጸ ነገር የለም።
በቬጋስ የፖሊስ እርዳታን ጠይቆ ቤት ውስጥ በፖሊስ የተገደለውን ግለሰብ በተመለከተ ፖሊስ የቪዲዮ ማስረጃ ይፋ አድርጓል። ጉዳዩ ሰፊ መነጋገሪያ ሆኗል። የላስ ቬጋስ ከተማ ነዋሪ የሆነው የ43 ዓመቱ ብራንደን ዱራም ወደ ቤቱ ያለ ፈቃድ ከገባ ግለሰብ ጋር እየታገለ እርዳታ እንዲሰጠው November 12 2024 ማክሰኞ ምሽት 911 ቢደውልም በፖሊስ በጥይት ተመቶ ሕይወቱ ማለፉ ውዝግብ አስነስቷል። በወቅቱ አንድ ክፍል ውስጥ ለመደበቅ የተገደደችው የ15 ዓመት ሴት ልጁ ጨምሮ የዱራም ቤተሰቦች የፖሊስ መኮንኑ ከስራ እንዲባረር የጠየቁ ሲሆን የዱራም ታዳጊ ልጅ እንደገለጸችው ከሆነ የላስ ቬጋስ ፖሊሶች አባቷ እንደ ተበዳይ ሳይሆን እንደ ጥቃት አድራሽ አድርገው ስለቆጠሩት ውስጧ መሰበሩን ገልጻለች። ዱራምን በጥይት የገደለው አሌክሳንደር ቡክማን የተባለው ፖሊስ ጠበቃ ግን ደንበኛው ምንም አይነት ወንጀል እንዳልሰራ የተናገረ ቢሆንም የላስ ቬጋስ ሜትሮ ፖሊስ በበኩሉ የተከሰተውን ክስተት እስኪመረምር ድረስ የ26 ዓመቱ ቡክማን ደሞዝ እየተከፈለውን ስራውን አቁሞ እንዲቆይ መደረጉን ይፋ አድርጓል። በፖሊስ የተገደለው ዱራም ወደ 911 ደውሎ ሁለት ሰዎች ከቤት ውጭ እየተታኮሱ እንደሆነና ቤቱን ሰብረው ለመግባት እየሞከሩ እንደሆነ ሪፖርት አድርጓል ሲል ፖሊስ ይፋ ያደረገ ሲሆን ለጥሪው ምላሽ የሰጡ ፖሊሶች መስኮቶቻቸው የተሰበሩ መኪኖች ማግኘታቸውንም ጠቅሷል። ፖሊስ የተወሰኑ እንቅስቃሴዎችን የሚያሳይ ከፖሊስ ኦፊሰሩ የተገኘው ካሜራ ምስልን ይፋ ያደረገ ሲሆን ምስሉን ተከትሎም በርካታ ዘገባዎች ዛሬም እየቀረቡ ይገኛል። በቤቱ ጉዳት ላይ መድረሱን ከማየት ባለፈ ከውስጥ ጩኸት በመስማታቸው ቡክማን ወደ ውስጥ ለመግባት በሩን በኃይል ሰብሮታል ሲል ፖሊስ የተናገረ ሲሆን በፖሊስ የተለቀቀው ቪዲዮ ላይ ቡክማን ሽጉጡን መዞ በቤቱ ውስጥ ሲንቀሳቀስ ከቪዲዮ እይታ ውጪ ጩኸትና ድብድብ እንደሚሰማም ተስተውሏል። በፖሊስ የቀረበው ቪዲዮ ሙሉ ሁኔታውን አያሳይም የተባለ ሲሆን አንድ መተላለፊያ ላይ ከወገቡ በላይ ራቁቱን የነበረው ዱራም ጭንብል ከለበሰች ሴት ጋር በቢላዋ ሲታገሉ ፖሊስ እንደሚመለከት ግለሰቧ አሌሃንድራ ቡድሮን እንደምትባል ፖሊስ አስታውቋል። ቡክማን ቢላዋውን ጣል፣ ቢላዋውን ጣል ብሎ መጮሁን ከሰከንዶች በኋላ ሽጉጡን ሲተኩስ ዱራምን መምታቱን ቀጥሎም እሱና ቡድሬን መሬት እንደወደቁ ቡክማን አምስት ተጨማሪ ጥይቶችን ወደ ዱራም በመተኮስ እጃችሁን ወደ ላይ አንሱ ማለቱን በፖሊስ የተለቀቀው የፖሊስ የካሜራ ቀረጻ ያሳየ ሲሆን ዱራም እዚያው ሕይወቱ ማለፉ የተነገረ ሲሆን አሌሃንድራ ተይዛ የጦር መሳሪያ በመያዝ ያለ ፈቃድ ሰው ቤት በመግባትን ጨምሮ አራት ክሶች እንደቀረቡባት ተገልጿል። የሜትሮ ፖሊስ አባቴን ከገደለው በኋላ እንዲተኛም መንገሩ በጣም አስከፍቶኛል። የሜትሮፖሊታን ፖሊስ ቀሪውን ሕይወቴን ያለ አባት እንድኖር በማድረጉ ተጎድቻለሁ ስትል የዱራም ልጅ ለመገናኛ ብዙሃን ተናግራለች። የቤተሰቡ ጠበቃ በበኩላቸው ለቡክማን አፋጣኝ የእስር ማዘዣ እንዲሰጥ የጠየቁ ሲሆን የፖሊስ ዘገባን መሰረት በማድረግ በቬጋስና ከቬጋስ ውጭ የሚገኙ በርካታ መገናኛ ብዙሃን ድርጊቱን ዘግበዋል። ረዳት ሸሪፍ ዶሪ ኮረን በበኩላቸው በርካታ ተኩስ እንደነበር ቢገለጽም ፖሊስ በቦታው ላይ ሽጉጥ አለማግኘቱን ጠቅሰዋል። ክስተቱ የፖሊስን ግድያዎች በድጋሚ ትኩረት እንዲስብ ማድረጉና የሆነውም የፍትህ ሚኒስቴር በሐምሌ ወር በኢሊኖይ በሚገኘው ቤቷ በአንድ ፖሊስ መኮንን በጥይት ተመታ በሞተችው በሶኒያ ማሴ ዙሪያ ምርመራ ከመከፈቱ ጥቂት ቀናት ቀደም ብሎ መሆኑ ተገልጿል።
ዓለም አቀፉ የወንጀለኞች ፍርድ ቤት በእንግሊዝኛው ምህጻረ ቃል ICC በእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁና በቀድሞ የመከላከያ ሚኒስትራቸው ዮቭ ጋላንት ላይ የእስራት ማዘዣ አወጣ። አሜሪካና እንግሊዝም ውሳኔውን ተቃወሙ። ዓለም አቀፉ ፍርድ ቤት ናታንያሁና ጋላንትን በጋዛ የጦር ወንጀል ፈጽመዋል በሚል የእስር ማዘዣ ያወጣባቸው ሲሆን በናታንያሁና በጋላንት ላይ የቀረበው የጦር ወንጀል ክስ ረሃብን እንደ ጦር መሳሪያ በመጠቀም ተጠቅመዋል የሚልም ይገኝበታል። ፍርድ ቤቱ የጥቅምት 7ቱን የፍልስጤሙ የሐማስም ጥቃትም አቀነባብሯል የተባለው የቡድኑ ወታደራዊ ክንፍ አልቃሳም ብርጌድ መሪ መሐመድ ዴይፍ የእስር ማዘዣ ያወጣም ሲሆን እስራኤል መሐመድ ዴይፍን በሐምሌ ወር በጋዛም ገድያዋለሁ ብትልም አይሲስ ግለሰቡ መሞቱን ማረጋገጫ የለኝም በማለትም ማዘዣውን አውጥቷል። እስራኤል የዓለም አቀፉን የወንጀለኞች ፍርድ ቤት የእስር ማዘዣ ጸረ ሴማዊ በሚል ስትቃወመው የፍልስጤሙ ሐማስ ውሳኔውን ደግፎታል። 125 አባል አገራት የተሰባሰቡበት የዓለም አቀፉ ፍርድ ቤት ICC የስምምነቱ ፈራሚ ያልሆነው የአሜሪካ አስተዳደር የፍርድ ቤቱን ውሳኔም የተቻኮለ በማለትም ውድቅ አድርጎታል። የአሜሪካው ነጩ ቤተ መንግስት ወይም ዋይት ሀውስ ባወጣው መግለጫ ዓለም አቀፉ ፍርድ ቤት በእስራኤል ጉዳይ የሚከተለው ምርመራን ገዢ ያለመሆኑንና ስህተትም ያለበት በመሆኑ በጭራሽ አንቀበለውም ብሏል። በሌላ በኩል ለፍርድ ቤቱ ገለልተኝነትም ክብር አለኝ ያለው የእንግሊዝ መንግስት በበኩሉ የዲሞክራሲ ስርዓት ያለባት ያለውን እስራኤልና አሸባሪዎቹም ያላቸውን የፍልስጤሙ ሐማስና የሊባኖሱ ሂዝቦላን በአንድ ሚዛን ላይ ማስቀመጥ የሞራልም ሆነ የፍትህ አግባብነት የለውም በማለት በተለሳለሰም የዲፕሎማሲ መንገድ የICCን የዋራንትም ጥያቄን ውድቅ አድርጎታል። የእንግሊዝ መንግስት በዚሁ መግለጫው ትኩረታችን ለአስቸኳይ የተኩስ አቁም ስምምነት ይሁን ሲልም አቋሙን ገልጿል። የሱዳኑ የቀድሞ ፕሬዚዳንት ኦመር አልበሽርን ጨምሮ ICC እስከ አሁን ድረስ 59 መሪዎች ላይ የማሰሪያም ዋራንትም ቆርጦ 21 መታሰራቸው፣ 30 ሰዎችም እየታደኑ መሆኑና 7 መሪዎች ወይም አመራሮች በሞት ምክንያትም ክሳቸው መቋረጡ ከድርጅቱ የወጣው መረጃ ያመላክታል።
ሩሲያ ለመጀመሪያ ጊዜ አገር አቋራጭ ሚሳኤል በዩክሬን ላይ ተኩሳለች። መሰረተ ልማት ማውደሟም ተገለጸ። ሩሲያ ዛሬ ሐሙስ ጠዋት ከደቡባዊ ከተማ አስትራካን አህጉር አቋራጭ ባለስቲክ ሚሳኤል ICBM የተባለውን ረጅም ርቀት ሚሳኤል መተኮሷን የዩክሬን አየር ኃይል ያስታወቀ ሲሆን በጥቃቱ መሰረተ ልማቶች መውደማቸው ታውቋል። አየር ኃይሉ እንዳለው በተለያዩ አይነት ሚሳኤሎች በተፈጸመው ጥቃት ዲኒፕሮ ክልል ኢላማ የተደረገ ሲሆን የክልሉ ኃላፊ በተፈጸመው በዚህ ጥቃት የደረሰው ጉዳት በውል ባይታወቅም ቢያንስ 15 ሰዎች ላይ ጉዳት ደርሷል ሲሉ የተናገሩ ቢሆንም መሰረተ ልማቶች መውደማቸው ተገልጿል። ከተጎዱት መካከል የ16 እና የ17 ዓመት ታዳጊ እንደሚገኙበት ጠቅሰው 9 ሰዎች በሆስፒታል ሕክምና እየተደረገላቸው እንደሆነ ነገር ግን ስላሉበት ሁኔታ አለመታወቁን የክልሉ ኃላፊ ሴሪ ሊሲንካ መግለጻቸው መገናኛ ብዙሃን ዘግበዋል። አህጉር አቋራጭ ባላስቲክ ሚሳኤሉ በዲኒፕሮ ከተማ ምስራቃዊ ክፍል የሚገኙ ወሳኝ መሰረተ ልማቶች ኢላማ አድርጓል ያለው የዩክሬን አየር ኃይል ስለ ሚሳኤሉ አይነት ሆነ ስለደረሰው ጉዳት ዝርዝር ማብራሪያ አልሰጠም። 33ኛ ወሩን በያዘው የዩክሬን ጦርነት ሩሲያ ለመጀመሪያ ጊዜ ተጠቅማለች የተባለው አህጉር አቋራጭ ባላስቲክ ሚሳኤል የኒውክሌር አረር መሸከም የሚችል መሆኑም ተገልጿል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዩክሬን አየር ኃይል ስላቀረበው መረጃ ከጋዜጠኞች ለቀረበላቸው ጥያቄ መከላከያ ሚኒስትርን ጠይቁ የሚል ምላሽ ሰጥተዋል። ሩሲያ በእርግጥም ወደ ዩክሬን አህጉር አቋራጭ ባላስቲክ ሚሳኤል ከተኮሰች ሚሳኤሉ ለወታደራዊ አገልግሎት ሲውል የመጀመሪያ መሆኑ ተገልጿል። ተቀማጭነቱ ኪየቭ ያደረገው ዩክሬንስካ ፕራቭዳ የተሰኘ መገናኛ ብዙሃን ስማቸው ያልተጠቀሰ ምንጮችን ጠቅሶ እንዳስነብበው ዛሬ ወደ ዩክሬን የተተኮሰ የሩሲያ አህጉር አቋራጭ ባላስቲክ ሚሳኤል RS 26 የሚል መጠሪያ ያለው ነው ሲል አስታውቋል። RS 26 በጠጣር ነዳጅ የሚሰራ ሲሆን እስከ 5800 ኪሎ ሜትሮች ድረስ በመምዘግዘግ ኢላማውን ይመታል ተብሎለታል። ከ12 ዓመት በፊት ስኬታማ ሙከራ ያደረገችው RS 26 12 ሜትር ርዝመት ያለው ሲሆን ክብደቱ 36 ቶን እንደሆነ የስትራቴጂክ ዓለም አቀፍ ጉዳዮች ጥናት ማዕከል CSIS መረጃ ያሳያል። ሚሳኤሉ እስከ 800 ኪሎ ግራም የሚመዝን የኒውክሌር አረር መሸከም እንደሚችልም የተገለጸ ሲሆን ሩሲያ ወደ ዩክሬን አህጉር አቋራጭ ባላስቲክ ሚሳኤል መተኮሷን ባታረጋግጥም ኪየቭ ከአሜሪካና ብሪታንያ በተላኩላት የረጅም ርቀት ሚሳኤሎች ጥቃት ማድረስ መጀመሯ ከባድ ዋጋ እንደሚያስከፍላት ስትዝት መቆየቷ አይዘነጋም። ሞስኮ በዛሬው ዕለት ኪንዝሃል ሃይፐርሶኒክ ሚሳኤልና 7 KH 101 ክሩዝ ሚሳኤል ወደ ዩክሬን መተኮሷም ቁጣዋን የገለጸችበት ነው የተባለ ሲሆን በዩክሬን ጦርነት ለመጀመሪያ ጊዜ ጥቅም ላይ ውሏል የተባለው የሩሲያ አህጉር አቋራጭ ባላስቲክ ሚሳኤል ከዩክሬኗ ዲኒፕሮ ከተማ በ700 ኪሎ ሜትር ርቀት ላይ ከሚገኘው አስትራካን ክልል መተኮሱም ተዘግበዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ከአሜሪካና ሌሎች ምዕራባውያን ሀገራት በተሰጧት ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ከከፈተች የኔቶ አባል ሀገራት ከሩሲያ ጋር በቀጥታ ጦርነት እንደጀመሩ ይቆጠራል፣ የኒውክሌር ጦርነትም ሊቀሰቀስ ይችላል ሲሉ በተደጋጋሚ ማስጠንቀቃቸው አይዘነጋም። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ሰሞኑን የሰጡትን ትዕዛዝ ተከትሎ ዩክሬን ከአሜሪካና ምዕራባውያን የተለገሳትን ረጅም ርቀት ተጓዥ ሚሳኤሎችን በመጠቀም ሩሲያ እንድታጠቃ ፈቃድ የሰጡ ሲሆን ይህንኑ ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር አጠቃቀምን ሕግ አሻሽሏል የተባለውን አዋጅ ጭምር በማጽደቅ ቁጣቸውን መግለጻቸውን ጠቅሰን መዘገባችን አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።